አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ፣ በስደት ላይ ያፈራኋችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እንዲሁም የዩቲዩብ ተከታታዮቼ እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምትመስል የምታምር ከተማ ውስጥ ነው ያለሁት። እሷም ደግሞ ኤላ ትባላለች ማለት ነው። ይሄ high school ትምህርት ቤት ነው። ኑ ላስጎብኛችሁ። ያው ሰዓቱ መሽቷል፣ መቅሪብ ነው፣ ብዙም ላይታይ ይችላል ቪዲዮ አዛን እያለ ነው ማለት ነው። ተመልከቱ፣ በጣም ታምራለች። አገራችን በደንብ ተሻሽሏል። እንዲህ አልጠበቅኩትም ነበር እዛ ሁኔ ማለት ነው። ተከተሉ።
እኔ በዝላውን
ይሄ high school ነው። የምታዩት ጥድ ሲያምር።
ይሄ ምንድነው? ግብርና ቤት ነው ወይስ
ትምህርት ቤት ነው? High school።
አይዋ ማሻአላህ። ማን ትባላለች ቦታዋ?
ኤላ ትባላለች። ባቲ ወረዳ ውስጥ ማለት ነው ቀበሌ አዲስ የተቆረቆረ ከተማ ናት።
የምትገኝ 011 የምትባለች ናት።
014 ናት ማለት ነው።
አይዋ
የኤላ ልጆች እንዲሁም ሀገራችሁ ማለት ነው እንዴት እንዳማረባት ማብራት ብቻ ይጎላታል። ይሄ ደግሞ የሆነ ችግር አለ። ሁሉም ነገር ማንኛውም ነገር አለ፣ ግን ማብራት የለም። ለምን እንደሆነ አይገባኝም ማለት ነው። ትላልቅ ከተማ ውስጥ የማታገኙት ነገር እዚህ አለ። ቦታው በጣም ያምራል። ተከተሉኝ እናሳያችኋለን ማለት ነው።
በጣም ነው የሚያምረው። ይሄ ግራብላ ይባላል። ግራብላ ጨፌው ራሱ መስከረም ነው የሚመስለው።
አዎ ሰዓቱ ያው ማን ነበር?
ማሻአላህ።
ጥር ነው አይደል?
አዎ
ጥር ነው ግን ግቢው
ጥር 21 ቀን ነው። ፎቅ ነው አይደል? ይሄ ትምህርት ቤት?
አዎ ሁለት ፎቅ ነው።
ማሻአላህ። በዲዛይን
ተመልሳችሁ እንዲ ሀገራችሁን ስታዩ በጣም ነው ደስ የሚላችሁ። ለዚህ ያብቃችሁ ሁላችሁ ነው።
ኢንሻአላህ። ሰላም አለይኩም በይና ታዲያ
ኧረ የተረፈውን እናሳያችኋለን።
እንጨርሰዋ እንግዲህ
10 ደቂቃ እሺ። መውጫው በዚህ ነው ግን በደንብ ይታያል።
በጣም ነው የሚያምረው። በአላህ ወላሂ
እኔ ገረመኝ እኮ እኔ ስወጣ የለም ነበር ይሄ ሁሉ ማለት ነው።
ማሻአላህ በጣም ነው ደስ የሚለው ወላሂ። ይሄ ውስጡ ትምህርት ቤት ውስጥ ግቢ የሚገኘው ውሃም አለ፣ ሁሉ ነገር የከመለ ነው።
ውሃ አለ፣
መብራት ጉዳይ
መብራት ግን የለም።
እንዳለ መታወት አሁን እንዳለ ፎቁ ራሱ
የለም። ካሜራውን በደንብ አቅርብ። ይሄ ደግሞ እንትን ነው እንዴ?
ሙዝ ሙዝ ነው።
አዎ ሙዝ ነው።
እንደምታዩት ይሄ ግራር ነው። በቃ በጣም ውበት አለው ውስጡ። እንደምታዩት ግቢውን በጣም ሰፊ ነው። ማሻአላህ።
ያው ስለመሸ ነው እንጂ ብዙ የሚታዩ ነገሮች አሉ። ስለቸኮል ነው። ኢንሻአላህ በሌላ ጊዜ ደግሞ ደግመን መተን እናሳያችኋለን። መሽቷል። አሁን ወደ ቤታችን ልንመለስ ነው። ኢንሻአላህ ብዙ ነገር እናሳያችኋለን። በሀገር ላይ መኖር ምንም ነገር ሳይኖራችሁ እንኳን ራሱ በነፃነት እንደዚህ ንጹህ አየር መውሰድ በጣም ደስ ይላል። የስደት ኑሮ ሁላችንም እናውቀዋለን። በሀገራችሁ ተመልሳችሁ እንደዚህ ንጹህ አየር ተቀበሉ፣ ተደሰቱ እላለሁ። ይሄ ራሱ ያምራል ጀምሮ ማለት ነው። ያው በጣም ደስ እንደሚላችሁ አውቃለሁኝ። ውጭ ሆነን አገር ቤት ያለው ሁሉ ነገር ማየት ይሄም በቀን ነው፣ አሁን አይታይም። ኢንሻአላህ ወደ ጎራ ላይ ወጥቼ አሳያችኋለሁኝ።
በተለይ በተለይ ለጭፈታ ተወላጆች።
አዎ ጭፈታ የሆናችሁ ያው ሌሎች ትንሽዬ ሀገር ስለሆነች ብዙዎቻችሁ ላታውቋት ትችላላችሁ። ግን የኤላ ተወላጆች እንዲሁም ያኔ ባቲ ወረዳ ውስጥ ያለ ኤላን ሚሲት አይኖርም ማለት ነው። በጣም ታምራለች ሀገሯ። የሚጎላት አንድ ነገር ብቻ ነው፣ ግን ተፈጥሮ ውበቷ ብቻ በቂ ነው። ሌላ ምንም ነገር አያስፈልጋትም።
ይሄ ጅማሮ ነው። ኢንሻአላህ በቀን በሰፊው አስበንበት ካሜራማንም ሳይቀር አቅርበን ኢንሻአላህ እናስጎበኛችኋለን። ስራ አሳስባለሁኝ። ውድ ተመልካቾቻችን
በጣም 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 ደስ ብሎናል። እኔም ባለቤቴን ስላገኘሁ ማለት ነው።
አዎ፣ እኔም በጣም ደስ ብሎኛል።
በሀገራችን ላይ ሾርጣ የለ፣
አዎ፣ ተፍቲሽ የለ፣
የስራ ክብደት የለ። የፈለጉትን ሰርተው የፈለጉትን በልተው መኖር የሚችሉበት
ነጻነት፣ ራስህን አዘህ የራስህን ህይወት እየኖርክ ውጭ ሆነን የሰው ህይወት አኗኗሪ አሟሟቂ እንጂ የራሳችንን ህይወት መኖር አንችልም ማለት ነው። ያው ሰርቶ ለመለወጥ ያክል ነው። ገንዘባችሁን በአግባብ ያዙ። ሀገር ስትመጡ ይጠቅማችኋል። እጅ ወንፊት አትሆኑ። ሀገር ላይ ስትመጡ ነው ሁሉም ነገር የምታስተውሉት ማለት ነው። እዚህ ስትመጡ ፏ ብላችሁ እንድትኖሩ የለፋችሁበትን የላባችሁን መያዝ ያስፈልጋል ማለት ነው። ቤቷን wow ታምራለች። እንዲያው ናይ ሁሉም ይሄ ሁሉ የሸቃሊት ቤት ነው። የዚህ ቤት ባለቤት ማሻአላ ቤትሽ ታምራለች። ይሄ ሲጀመር ሁሉም የሸቃሊት ቤት ነው። እዛ ሀገር ሆኖ ማንም አይሰራም ማለት ነው። በቃ ደክሞናል። መንገድ እየሄድን ስለሆነ ቻው፣ ደህና ሁኑልን።
ወደ ቤታችን የተመለስን ነው እላችኋለሁ። ወሰላሙ አለይኩም፣ bye bye አለሽ።
ወይኔ ወይ ወይ፣ ስትመጡ ቆንጆ ጫማ ገዝታችሁ ነው እሺ። መንገድ አለ እንደዛ መኪና ላይ ወጣችሁ ፊር እንደምትሉት እንዳይመስላችሁ የሀገር መንገድ አለ። አይታይም እኮ አሁን ስለመሸ ማለት።